እኔ አንተ ፊት።
እሺ፣ እግዚአብሔር ይስጥልኝ ዲያቆን ይኩኖ አምላክ፣ ጥሩ ታዝበሃል። እሺ፣ ውይይቱ ላይ በጣም አሪፍ ነው። በተለይ ጥያቄና መልስ ላይ ወደ corner ስበኸው መጀመሪያ ላይ ሲናገራቸው የነበራቸውን ነገሮች እየሳተ እንትን ሲል ነበረ። እንደዚህ አይነት ነገሮች ትምህርተ ስላሴን በጣም በጥልቀት ካለማወቅ የሚመነጭ ነው ማለት ነው። እና ሙግት ላይ ሰው ወጥነት ሲጎለው በቃ debate ኡ እዛ ጋ ያበቃል። በነገራችን ላይ ወጥነት ሲጎለው ሰው አንድን text በተለያየ መንገድ ከተረጎሙ አንድ ሙግት ላይ inconsistency is the sign of failed argument የሚባል ነገር አለ። ወጥነት ሲጎልህ ከሙግቱን ተሸንፈሃል ማለት ነው። እና በጣም እርስ በርሱ የሚጋጩ ሀሳቦችን ሲሰጥ ነበር። Anyways አንድ ሀሳብ ላይ አድምቼ ላውራና ለወንድማችን ለሰሙ ቦታውን ሰጣለሁ ማለት ነው። Filioque ማለት የላቲኖች ቃል ነው። Filioque and from the Son፣ ከልጅም እንደማለት ነው። Original ኡ የኒቂያ ጉባኤ እንትን ላይ creed ላይ ምንድነው የሚለው? ሁሉን የፈጠረ፣ okay፣ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን ነው የሚለው። ከአብ የሰረጸ ይለዋል የኒቂያ ጉባኤ ላይ። Of course የቁስጥንጥንያ ጉባኤ ነው፣ ግን ያው እንደ ኒቂያ ጉባኤ ነው የሚታየው። እና ከዛ በኋላ አውገስቲን የሚባል ሰው መንፈስ ቅዱስ ከወልድም ይሰርጻል የሚል የሚመስል ነገር ምናምን ነገር ያስቀምጣል። ያው አውገስቲን ቅዱስ አባት አንለውም። በጣም heterodox የሆኑ ትምህርቶች እንዳሉት ይታወቃል። ከዛ በኋላ ካቶሊካውያን በራሳቸው ጉባኤ ላይ filioque and from the Son የሚል ነገር ጨምሮበታል ማለት ነው። ታሪካዊ ዳራው ምንድን ነው? Arianism ወይም ደግሞ አሪያኖች ኢየሱስ ክርስቶስ በመለኮቱ ፍጡር ነው ወይም ከአብ ያነሰ ነው የሚሉ ሰዎች በጣም በርካታ ነበሩ በድሮ ጊዜ በተለይ ስፔን ውስጥ። ስለዚህ ይሄንን ትምህርት counter ለማድረግ you see ከአብ ጋር እኩል መሆኑን ለማሳየት አንድ ስርዋጽ አመጡ። ምን የሚል? መንፈስ ቅዱስ ወልድ መንፈስ ቅዱስን በማስረጽ ከአብ ጋር እኩል እንደሆነ እንትን ለማድረግ ለማስረገጥ፣ you see አብ መንፈስ ቅዱስን ያሰርጻል ወልድን ይወልዳል ከተባለ Arianism ደግሞ ወይም አርዮሳውያን ወልድ ከአብ ያነሰ ነው ካሉ ትምህርቱን counter ለማድረግ አንድ ነገር መፈጠር ነበረበት። እሱ ምንድነው? አይደለም መንፈስ ቅዱስም ከወልድ ይሰርጻል የሚል ነገር ማለት ነው። ይሄ ከጥንት የመጣ ትምህርት አይደለም፣ later የተጨመረ ትምህርት ነው። ለዛ ነው አንድ አባት Maximus the Confessor የሚባል በጣም አንድ ትንሽ filioque ን refute የምታደርግ እንትን አለችው፣ cross examination ጥያቄ አለችው። ምንድን ነው? በስላሴ ትምህርት ውስጥ አንድ assume የምናደርገው ነገር አለ እኛ ሁላችን የምናውቀው። ምንድን ነው እሱ? ለሁለቱ አካል common የሆነ ነገር፣ በሁለቱ አካላት መካከል common የሆነ ነገር must necessarily በሶስተኛው አካልም common ነው። ለምሳሌ ያክል አብ አምላክ ነው ካልን ወልድ አምላክ ነው ልንል which means መንፈስ ቅዱስ አምላክ ነው። ለሁለቱ አካል common የሆነ ነገር ለሶስተኛውም አካል common ነው። አብ ፈጣሪ ነው ካልን ወልድም እሺ ፈጣሪ ነው ልንል which means መንፈስ ቅዱስ ፈጣሪ ነው። Look፣ አሁን አብ መንፈስ ቅዱስን ያሰርጻል ከተባለ ወልድም ያሰርጻል ከተባለ መንፈስ ቅዱስም ከራሱ ይሰርጻል ልንል ነው። Imbalance ፈጠረ ማለት ነው በስላሴ መካከል። ምክንያቱም በሁለቱ አካላት መካከል common የሆነ ነገር must necessarily ለሶስተኛው አካልም common መሆን አለበት። አለበለዚያ ይሄ Trinity ስለሆነ ይሄ ማለት ነው። እና በዚህ መንገድ refute ማድረግ ይቻላል። ሁለተኛው monarchy of the Father የሚባል ትምህርት አለ። ምንድነው እሱ? አብ ወልድን በመውለድ መንፈስ ቅዱስን በማስረጽ monarchy አለው፣ እናውቃለን። ይሄ አብ ከወልድ እስከተገኘ ድረስ፣ ወልድ ከአብ እስከተገኘ ድረስ፣ መንፈስ ቅዱስ ከአብ እስከሰረጸ ድረስ ለየቅል የሆነ ህይወት አላቸው ማለት አያስኬድም። ምክንያቱም መገኘታቸው አንድ ነው ስለሆነ ከአንድ ምንጭ ስለተገኙ፣ ወልድ በመወለድ መንፈስ ቅዱስ በመስረጽ ስለተገኘ distinct የሆነ ህይወት አላቸው ማለት አያስኬድም።
Self aware ናቸው እኔ ይላሉ ማለትና የተለያየ ህይወት አላቸው በሚለው ውስጥ massive የሆነ categorical ልዩነት አለ። የሁለቱ ምንጭ መገኘት አንድ እስከሆነ ድረስ ህይወት አንድ ነው የሚሆነው። ስለዚህ በዚህ መልኩ መመለስ ይቻላል። I think ጥሩ ሙግት አላቀረበም። ይብቃኝ ሬዲ።
እሺ፣ እናመሰግናለን። በጣም እግዚአብሔር ይስጥልን። እናመሰግናለን። ቃለ ሕይወት ያሰማልን። እሺ ሰሙዬ ደግሞ በሰማኸው ላይ ዮሐድዬ አለ፣ ሰላም በለን መጀመሪያ።
ወርዷል ዲያቆንዬ፣
ዮሐድዬ አለ ወርዷል እንዴ?
ወርዷል፣ ወርዷል። ከጸዲ በታች ነበር ወርዷል።
ኧረ አለ አለ ይታየኛል፣
ይታየኛል።
ላንቺ ይታይሻል?
ግን ኔትወርክ ይዞት ነው።
አዎ፣ ኔትወርክ ይዞታ መሰለኝ።
እኔ ጋር ተሰውሯል።
አዎ እሺ ጥሩ።
ኧረ እኔ ጋርም አይታይም።
እኔ ጋር ጥቁር ሆኖ ይታያል። አለ ዮሐድዬ፣ comment ላይ ጻፍልኝና ለአንተም ጊዜ እንድሰጥህ። ጥሩ። አሁን የተነሱትን አንደኛውን እንግዲህ ወደኋላ ተኬዶ ከአብና ከወልድ መንፈስ ቅዱስ ይሰርጻል። እንግዲህ ዛሬ የፕሮቴስታንት ሁሉ ትምህርት ይሄ ነው ብሎናል ዳኒ። እንግዲህ ሌላ ደግሞ የሚፋጩበት የሚጣሉበት ነገር ሊመጣ ነው። ምክንያቱም ይሄ ትልቅ ተፋልሶ ትልቅ ምንፍቅና ስለሆነ ማለት ነው። ምን የሚለው መንፈስ ቅዱስ ከአብና ከወልድ ይሰርጻል። ይሄ ከኤርሚያስ ጋርም አያስማማውም፣ ከኤፍሬም ጋርም አያስማማውም ለ point ኣችሁ። ምክንያቱም በስላሴ ጉዳይ ከኤርሚያስ ጋርም አውርቻለሁ፣ ከኤፍሬም ጋርም አውርቻለሁ። መንፈስ ቅዱስ ከአብና ከወልድ ይሰርጻል የሚል አስተምሮ አልነገሩኝም። ይልቁንም መንፈስ ቅዱስ ከአብ ብቻ እንደሚሰርጽ፣ ዛሬ ደግሞ ዳኒ ከአብና ከወልድ ነው የሚሰርጸው ብሏል። ይሄ የሁሉም የፕሮቴስታንቱ አስተምሮ ነው ብሎናል ጭራሽ። ስለዚህ እሱ ላይ ሀሳብ እንድሰጡ ፊሎኬ የሚለውን እንግዲህ ያው በደንብ አድርጎ ኦርቶ ክርስቶስ አብራርቶልናል። ሌሎቻችሁም እንግዲህ የጎደሉት ላይ እንደዚሁ ነጥብ እያስቀመጣችሁ ሂዱ እንድንማርበት። ሲሲዬ እንኳን በሰላም መጣ። ሰላም ብለን ሲቋረጥብህ ጊዜ ሰው ከሚበተን ብዬ ከፈትኩ።
ያሬዶ ጥሩ አድርጋል። ቶሎ ከፍቼ ነበር። ምናልባት ድምፄን ለረጅም ሰዓት ስላላሰማው ነው የወረደው። ያንንም ጠርቼው ነበር። ቀጥሉ እሺ፣ እና እሰማለሁ ነው።
ሲስ ጥያቄ ልጠይቅ፣ አንተ ፕሮቴስታንት ስለሆንክ መንፈስ ቅዱስ ከአብና ከወልድ ይሰርጻል ብለህ ነው የምታምነው?
እኔ ዛሬ መስማቴ ነው። Actually ከአብ ብቻ እንደሚሰርጽ ነው እስከ ዛሬ ማውቀው።
Okay፣ መልካም ጥሩ። እሺ ሰሙ እየቀጥል ሲሲ እድል እሰጣለሁ ለአንተም። ምን ተረዳ?
እሺ።
ወይስ ቆይ ሰሙ ይቅርታና ሲሲዬ ምን ተረዳ፣ ምን ተማርክ በውይይታችን የሚለውን እስኪ ለእሱ አንዴ እድል ልስጠው።
እሺ እሺ
ሰሙዬ ይቅርታ።
እሺ ያሬድዬ ሲሲዬ ይቀጥል።
እሺ ሲሲዬ ምን ተረዳ?
ያው ያ እኔ ብዙ ጊዜ ያው ሀሳቦችን አልሰማም። ለራሴ በውስጥ ውሳኔ ነው ማስቀረው።
Okay
ሰዎች እኩል ሆነው እንዲያወሩ ለማድረግ የኔን ውሳኔ ለራሴ በውስጤ ነው ማስቀረው። ያሬድዬ።
መልካም፣ ችግር የለውም። እሺ ሰሙዬ ሀሳብ እንቀጥል።
እሺ ሰላም ክርስቶስ ከእናንተ ጋር ይሁን ሁላችሁም። የሚገርም ነገር ነበረ ስንሰማ የነበረው እና በነገራችን ላይ ontology የሚለውን term ራሱ በስርዓት ሲፈታው አልነበረም። Ontology ብሎ ሲያወራ የነበረው ስለ Christology ነው እያወራ የነበረው እና ontology እያለ ከ function ጋር ቀጥታ associate ሲያደርገው ነበር እና ontology just ይሄ ኩነት ብለን የምንጠራው ነው። ሌላ ምንም definition አልነበረውም እና እኔ እንደውም ስስቁላ ነበረ ከታች እንዴት እያደረገ እየፈታው እንደነበረ። ምን አለ መሰላችሁ አንዳንድ ጊዜ ይሄ ጉግል በጣም አደገኛ ነው። ይሄ ዊኪፔዲያን ቀጥታ ያመጣልህና ሌላ ነገር ነው እንድታወራ የሚያደርግ እና ተጠንቅቀህ እንትን የማትል ከሆነ እና በ ontology ዙሪያ ወይም ይሄ ኩነት ብለን ኩነት በነገረ ክርስቶስና ኩነት በትምህርተ ስላሴ የተለያዩ መሆናቸውን አያውቀውም ነበረ። ኩነትን ስለ ነገረ ስላሴ ስለ ትምህርተ ስላሴ እያወራ ነገረ ክርስቶስን ሲያብራራ ነበረ እና ያሬድ ስትመልሰውም ነበረ እየመለስከው ነበር። አይ እኛ discussion ኣችን ቅድስት ስላሴ ላይ ነው እያልኩ ስትመልሰው ነበር እና dilemma ውስጥ ገብቶ ነበረ። Dilemma ውስጥ ገብቶ ነበር። እያንዳንዱ የሚናገራቸውን ነገሮች እርግጠኛ አልነበረም። ሌላኛው ደግሞ እያወቃቸውም አይደለም። ኩነት ብለን ልብ ስንል ምን እያልን ነው? ልብ የሚለው ይሄ lub dub የሚለውን sound የሚመታው እኛ የሰው ልጅ ደም የሚረጨውንና ደም የሚመልሰውን አይደለም። ስለ ልብ ስናወራ የአብን ልብነት ስንል ለባዊ ወይም አዋቂነትን እየተናገርን ነው። በዚህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብ መሰረትነት ለራሱ አዋቂ ሆኖ ለወልድ እና ለመንፈስ ቅዱስ እውቀት መሆን ነው። ለወልድና ለመንፈስ ቅዱስ እውቀት መሆን የአብ ልብነት። የወልድ ቃልነትስ ብለን ስንመለከት በአብ መሰረትነት ለራሱ ነባቢ ወይም ቃል ሆኖ ለአብና ለመንፈስ ቅዱስ ቃል መሆን ነው። ይህም ስለ ወልድ ቃልነት ነው የምናብራራው። እስትንፋስነትን ደግሞ ስንመሰክረው ወይም ስናብራራው በአብ መሰረትነት ለራሱ ሕያው ሆኖ ለአብና ለወልድ ሕይወት መሆን ነው። ይሄ ኩነት ነው። ወይም ይሄ ምንድነው? Functional Trinity ብለን የምንጠራው፣ functional Trinity ብለን የምንጠራው ነው። ሶስትነቱን እንትን ስንል ለ functional Trinity እያወራን ነው። ወንድማችን ዳኒ እንጃ ከዛሬ ትልቅ ትምህርት ይወስዳል ብዬ ተስፋ አደርጋለሁ እና I don't know ምን እያወራ እንደነበረም እሱ ራሱ ለራሱ እርግጠኛ አይደለም። ከኢዮብ ጀምሮ ስታብራራለት ነበረ። ከኢዮብ ጀምሮ እያነሳ ይህ ምንድን ነው እያልክ ስትለው ያምናል እኮ፣ ተቀብለሃል ስትለው ደግሞ አይ እንዲህ ማለት አይደለም ይላል። እንደውም መዝሙር 33 ከቁጥር 1 እስከ 6፣ እንደውም ከቁጥር 6 ላይ የእግዚአብሔር ቸርነት ምድርን ሞላች ካለ በኋላ በእግዚአብሔር ቃል ሰማዮች ጸኑ ይላል። በእግዚአብሔር ቃል ሰማዮች ጸኑ። የእግዚአብሔር ቃል የተባለው ማን ነው ስንል ቃል የተባለው ወልድ ነው ይላል። ቃል የተባለው ወልድ ነው ካለ በኋላ እግዚአብሔር የተባለው ሲባል አብ ነው። እንዴት አንዱ በአንዱ እንዴት ይኖራል ሲል even if ontology ን ወይም ኩነትን ሲናገር ነበር። ህልው ሆኖ፣ ህልው ሆኖ እያለ ሲናገር ነበርና የእግዚአብሔር ቃል ወልድ ነው ካለ ወልድ በአብ ውስጥ እንዴት ይኖራል ብለን ስንጠይቅ ህልው ሆኖ እያለ ሲመልስ ነበርና it's ontology፣ ይሄ ኩነት ነው። ሰራዊታቸውም ሁሉ በአፉ እስትንፋስ ሲል በአፉ እስትንፋስ የተባለው ማን ነው ተብሎ ሲጠየቅ ስለ አብ ነው የሚያወራው። እስትንፋስ የተባለው መንፈስ ቅዱስ ነው። ኩነትን አብራራልን ማለት ነው በቀላሉ። ኢዮብ 33 ቁጥር 4ም ይሄንን ነው የሚያብራራው። እና አንዳንድ ጊዜ ያው ትምህርተ ስላሴን አለመረዳት በጣም በጣም ምንድን ነው፣ ሰው ትምህርተ ስላሴን ካልተረዳ ስለ ነገረ ክርስቶስ ማውራት አይችልም፣ ወይም ስለ Christology ምንም ማውራት አይችልም። መጀመሪያ ሰው ስለ Christology ወይም ስለ ነገረ ክርስቶስ ከማወቁ በፊት ወይም ከማውራቱ በፊት ትምህርተ ስላሴን ማወቅ አለበት። ብዙዎች ላይ እያየን ያለነው ክፍተት ትምህርተ ስላሴን ሳያውቁ Christology ጋር እየመጡ ሲወዛገቡ እንመለከታለን። እና የክርስቶስም የአምላክነት ጥያቄ ወይም የተዋህዶ ጥያቄ መሰረቱ ትምህርተ ስላሴ ላይ ነው። እና ብዙ ብዙ ፕሮቴስታንቶች በዛሬው discussion ይማራሉ ብዬ ተስፋ አደርጋለሁ። ብዙዎች ተምረዋል። ምን ያህል መሰረት የሌለው ከኛ ጋር በትምህርተ ስላሴ አስተምህሮ በፍጹም እንደማንገናኝ፣ የፕሮቴስታንት አስተምህሮ እያለ የእኛ አስተምህሮ እያለ ብዙዎቹ የሚያስተምሩትን falsify እያደረገ እንደነበረ እና ፍጹም ኢ መጽሐፍ ቅዱሳዊ የሆነ አስተምህሮ በስላሴ ዙሪያ እንዳላቸው አሳይቶን ወርዷል። በእውነት ዲያቆንዬ እግዚአብሔር አምላክ ጸጋውን ያብዛልህ። ትልቅ ነገር ነው ዛሬ የተሰራው። ቀን ሙለታ ሲዋሽ ዲያቆን ዘማርያም ዝም አስብሎታል። ዛሬ አሁን ደግሞ ትምህርተ ስላሴ በፕሮቴስታንት ምን ይመስላል በሚለው ርዕስ ተገብቶ በፍጹም ትምህርተ ስላሴ ምን እንደሆነ እንደማያውቁ ተመልክተናል። እና ፕሮቴስታንቶች ከዚህ ተምራችሁ ወደ እውነተኛዋ ቤተክርስቲያን ትመጣላችሁ ብለን ተስፋ እናደርጋለን። እግዚአብሔር ይግለጥላችሁ። Thank you ወንድማችን መዝሙር ያሬድ።
እሺ፣ እግዚአብሔር ይስጥልኝ፣ እናመሰግናለን። ከአባቶቻችን ሃይማኖተ አበው እጃችሁ ላይ ካለ ከአባቶቻችንም አስተምሮ እያነሳን ሁሌም መደበቂያ እንግዲህ ብዙ ጊዜ መጽሐፍ ቅዱሱን ቅድም እንዳልኩት ነው። መጽሐፍ ቅዱሱ accessible ነው፣ easy ነው፣ ብዙ ሰው እጅ ላይ አለ። መጽሐፍ ቅዱሱ ላይ አሳየን ደጋግሜ የሚለው የነበረው ሰው ሁሉ ማየት የሚችለው ነገር የሚረዳው ስለሆነ ነው። Early church fathers ላይ አንብበን እንግሊዝኛውን መተርጎም ያስፈልገናል። ሲተረጎም ደግሞ አይታችሁ አንዴ ሲተረጎም ነው godness የሚለውን መልካምነት ብሎ ፈቶታል። So እንደዚህ አይነት ማጭበርበሮች እንዳይኖሩ መጽሐፍ ቅዱሱም ይላል የሚለውን እንድናይ ነበር እና ሰው ዲያቆን ናታኔም አሉ፣ ዮሐድዬም ካለ ፍቅረ አብም አሁን እንድትሰጡ የምፈልገው ነገር አባቶቻችን ኦርቶ ክርስቶስን ትጨምራለህ። እኔም እጄ ላይ ሃይማኖት አበው ይዣለሁ። ምን ይላሉ ስለ ኩነት ትምህርት? አንዱ በአንዱ ህልው ሆነ ኖረ ሲባል አምላካችን ኢየሱስ ክርስቶስ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምን ሲል ደጋግሜ ሲጠይቀው ሰምታችሁኛል። ምን ማለት ነው? አብ በወልድ ህልው ነው። ህልውና በምንድን ነው የሚገለጠው? ወልድ በአብ ህልው ነው። በወልድ በአብ ውስጥ ህልውና እንዴት ነው የሚገለጠው? መንፈስ ቅዱስ በአብ ውስጥ በወልድ ውስጥ ህልው ነው ስንል፣ አንዱ በአንዱ ህልው ነው ስንል መገለጫው ምንድን ነው ስንል ኩነታት የሚለው ትምህርት ላይ እንመጣለን ማለት ነው። ስለዚህ እነዚህን ሁሉ ወይም ontology የሚለው ትምህርት ላይ እንመጣለን ማለት ነው እና እነዚህንም እያብራራችሁ እንድትሄዱ ፈልጋለሁ። ሰላም በሉ ዲያቆን ናታኒም እና ፍቅራብ ሰላም በሉ። መጀመሪያ ዲያቆን ናታኒም ከእርሶ ልጀምር። ሰላምታ።
እንዴት አይሰማ? እንዴት ናችሁ?
እሺ አሁን መጣ። እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ቀጥሉ።
እሺ እግዚአብሔር ይመስገን። እንኳን በሰላም መጡ ዲያቆን። ቶሎ የስላሴን ነገር ጨርሰን ከ942 ሰው አለ። ዛሬ የጸሎተ ሐሙስን ናኦሚ እህታችን ከኦርቶዶክስ ወደ ፕሮቴስታንት ሄደች ናት። እዛ ቤትም የገባሁበት ትልቁ ምክንያት ሲሲዬ ጋር እህታችን አምስቱን አዕማደ ሚስጥራት ኦርቶዶክስ ያለች አልተማረችም ነበር፣ አታቅም ነበር። ሳታቅም ነው ፕሮቴስታንት የሆነችው። ስለዚህ ልዩነቱን እወቂ እስቲ። እኛና ፕሮቴስታንቶች በስላሴ ትምህርት ያለን ልዩነት፣ በጥምቀት፣ በቁርባን፣ በትንሣኤ ሙታን ያለን ነገር በሚል ነው የተጀመረው። ያሁንም ስለመጣች ደግሞ ጸሎተ ሐሙስ ላይ ዛሬ ድንቅ ድንቅ ነገሮች እናስባለን፣ እናስተምራለን። እነሱን ደግሞ እንድታነሱ ፈልጋለሁ በየተራ፣ ምክንያቱም ትልቅ የበረከት ቀን ስለሆነ በጸሎተ ሐሙስ የሚስጥር ቀን እንላታለን። የሚስጥር ቀን ለምን ተባለች? ጌታ ምን ምን ነገር አስተማረ? ምን ምን ነገር ተደረገባት ይቺ ቀን የሚለውንም እሱንም ታስተምሩናላችሁ ማለት ነው። ዮሐድዬ ብትመለስ ደስታዬ ነው። ዮሐድዬ አለ? Okay እሺ፣ ወጡ እንዴ ፍቅራብ? እሺ ዲያቆን ናታን የሚቀጥሉ ስለ ስላሴ በኩነታት ትምህርት ላይ አባቶቻችን ይላሉ መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው። ዛሬ ዳኒ፣ ዶክተር ዳኒ ከአብና ከወልድ ነው የሚሰርጸው ብሎናል። መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው የሚለው የቤተክርስቲያኑ ትክክለኛው የክርስቲያኖች ሐዋርያት ትምህርት መንፈስ ቅዱስ ከአብ ብቻ እንደሚሰርጽ ነው መጽሐፍ ቅዱስ የሚያስተምረን፣ አባቶቻችን ነው የሚያስተምሩት። ከዛ ውጭ ያለው ግን ምንፍቅና ትምህርት እንደሆነ፣ የስላሴን ትምህርት መካድ እንደሆነ ሁሉ ነው አባቶቻችን የሚያስተምሩና እነዚህን አያይዘ ሀሳብ ስጥ ዲያቆን ናታን ጠቅላላ በስላሴ ዙሪያ ያለውን።
መምህር አንድ ቁጥር እየጻፉ ነው ያሬድዬ።
ናቸው አይታየኝም። ቆይ እስቲ እሺ፣ እስከዛ ዲያቆን ናታን ይቀጥሉ። እሺ ጸድዬ፣ ጸድዬ ሰላም አልሽ? ሰላም በይ።
እግዚአብሔር ይመስገን ሰላም፣ ሁላችሁንም ሰላም ብያለሁ።
እሺ ናኦሚ ሰላም በይ።
መምህራን ከመጡ አስወርደኝ ያሬድዬ፣ ምንም ችግር የለም።
ቁጭ በይ።
ሰላም ናቸው። ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን። ናኦሚ ምን ተረዳሽ? በነገረ ስላሴ ልዩነት እንዳለን ተረዳሽ አይደል?
አዎ፣ ግን ያው የዳኒ ብዙም የእሱን part አልገባኝም። ስለዚህ ያንተን part ብቻ ነው የተረዳሁት።
ገብቶሻል። የኛ የክርስቲያኖች የኦርቶዶክስ የስላሴ ትምህርት ገብቶሻል።
አዎ በደንብ። በሱ side ግን ያው በደንብ explain አላረከውም ብየዋለሁ። እሱ maybe express አላረገውም because ብዙ ነገር በሱ side አልተረዳሁትም።
አዎ፣ በፕሮቴስታንቱ አስተምህሮ እንግዲህ የስላሴ ትምህርት ሰፊ ልዩነት አለን። አይሽ ለዚህ ነው ለምን ወጣሽ ስልሽ የነበረው። እኛ ትልቁ የእምነት መሰረታችን የስላሴ ትምህርት፣ ከዚያ የክርስቶስ፣ የጥምቀት፣ የቁርባን፣ የትንሣኤ ሙታን፣ ዳግም የጌታ መምጣት ነው። እነዚህን በደንብ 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 ማወቅ አለብሽ እና የስላሴን ትምህርት እንግዲህ አሁን ከሌሎቹ መምህራኖቼ ደግሞ ትሰሚያለሽ ተጨማሪ። እሺ ዲያቆን ናታንም ይቀጥሉ።
እሺ ያ የሚቀድሙኝ ካሉ ቢቀድሙኝ ያ እድል ለመስጠት ያህል
ችግር የለውም። ሁላችሁንም እኔ በኩል ነው ማስተናግደው። ስለዚህ ይቀጥሉ።
እሺ አመሰግናለሁ። ኩነት I think ኩነት ላይ ናችሁ መሰለኝ አይደለ ዲያቆንዬ?
አንደኛ ኩነትንም እንዲያስረዱን፣ ይሄ አንዱ በአንዱ ህልው ሆኖ ይኖራል ስንል አብ በወልድ ውስጥ እንዴት ነው መገለጫው አለ ካልን የህላዊ እንዴት ነው የሚታወቀው ቢሉ እንዴት ነው የሚለውን በኩነት እንዲያስረዱን አንድ። ቀጥሎ ደግሞ መንፈስ ቅዱስ ብሏል ዳኒ።
የኩነት ትምህርት ሲጀመር የቤተክርስቲያን ትምህርት አይደለም ነው የሚለው የዳኒ። እሱን ያው መልሻለሁ። ሁለተኛ ደግሞ እሱ ላይ ሀሳብ እንዲሰጡ ነው። ሁለተኛው ደግሞ መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው። ይህ የፕሮቴስታንቱ ጠቅላላ ትምህርት ነው ብሏል ዳኒ። እኔ ደግሞ ከአብ ብቻ እንደሚሰርጽ ማስረጃ ሰጥቼዋለሁ እና ተጨማሪ የምትጨምሩት ነገር ካለ በዛ ላይ እንዲጨምሩ ነው። እሱ እንደ ማስረጃ ያቀረበው አምላካችን ኢየሱስ ክርስቶስ የእኔ ነው ሁሉ፣ የእኔ የሆነ ሁሉ የአብ ነው፣ የአብም የሆነ የእኔ ነው ሲል መንፈስ ቅዱስንም አብ ስለሚያሰርጽ ወልድም የእኔ ነው ስላለ መንፈስ ቅዱስን የሚያሰርጻ ብሎ ነው ጭራሽ ጥቅስ የጠቀሰው እና እሱ ላይ ሀሳብ ስጡ።
እሺ ፊሎኬ፣ እሺ ከኩነት እንጀምርና እሺ ከዊን ወይም ደግሞ ኩነት የምንለውን ሁኔታው ወይም ደግሞ መሆን ማለት ነው። እንግዲህ ኩነት ስንል በቤተ ክርስቲያናችን ontology ትምህርት ላይ የምናገኘው ነው። እንደውም አባቶች በነፍስ ምሳሌ ሰጥተው ይናገራሉ ማለት ነው። እንግዲህ እቺ ነፍስ አንዲት ስትሆን እንግዲህ ሶስት ባህሪያት ይኖሯታል። እነሱ ምንድን ነው? ልብ፣ ልብነት ወይም ደግሞ ማሰብ፣ ቃልነት ወይም መናገር፣ እስትንፋስነት ደግሞ ወይም ደግሞ ሕይወትነት የሚሉትን ሰጥታ እንግዲህ አባቶች በትክክል በዚህ እንትን ይላሉ። Material ኡን እንግዲህ ወይ አውጥቼ አሳያለሁ። በዚህ ላይ ያሉ የቀደሙ አባቶችም የተናገሩት ነገር ማለት ነው። እንግዲህ ኩነት ወይም ontology ስንል በአብ ልብነት ወልድም መንፈስ ቅዱስም እንግዲህ ያስባሉ። በወልድ ቃልነት አብም መንፈስ ቅዱስም ይናገራሉ። በመንፈስ ቅዱስ እስትንፋስነት ሕይወትነት ደግሞ ዘላለም ህልው ሆነው አብም ወልድም ይኖራሉ የሚል ትምህርት ነው እንግዲህ ያለው ማለት ነው። ይሄ ያው ከተመለሰ እዚህኛው ላይ ለወንድሞችም ብዙ እድል ለመስጠት ያህል ይሄኛውን ነገር ልበል። ፊልወኬ ግን and from the Son የሚል ትምህርት በቀደሙ ጊዜያት አሉ እና ይሄንን actually እኛ ከማንቀበላቸውን council ኦች እነሱ እንትን ስለሚያደርጉ ስለሚቀበሉ ይሄንን ትምህርት እንትን ይላሉ። ካቶሊክም ይሄ አስተምህሮ አላት። Actually ከካቶሊክም እንደ መውጣታቸው መጠን አንዳንዶቹ አሁን እንደዚህ አይነት እንትኖችን ያመጣሉ። ያው በቤተ ክርስቲያናችን creed ኡን ወይም ደግሞ የኒቂያውና የቆስጥንጥኔውን creed ደግሞ በምናይበት ጊዜ ከአብ ብቻ እንደሚሰርጽ ከወልድ እንደማይሰርጽ አባቶቻችን ደንግገውልናል። ኮንስታንቲኖፕል ላይ እዛ ላይም ማግኘት እንችላለን። ግን ከዛ በኋላ ያለው በቤተ ክርስቲያን ትምህርት ውስጥ ከዛ በኋላ ያለው ወይም ደግሞ በ church ታሪክ ውስጥ ማለት ነው። ከዛ በኋላ ያለው ፊሎኬ ወይም ደግሞ and from the Son ከልጅም ይሰርጻል የሚል ትምህርት አምጥተዋል። ግን ይሄ አሁን በምንድን ነው ይህንን ክፍል የሚያመጡት? መጽሐፍ ቅዱሳችን ላይ እንግዲህ እልካለሁ ወይም ደግሞ አብን ጠይቄ እልክላችኋለሁ፣ አጽናኙን እልክላችኋለሁ የሚለውን ነገር ይዘው ብዙዎቹን ሲናገሩ የምንሰማው እንደዛ ነው። ከወልድም proceed ያደርጋል፣ Holy Spirit proceed ከአባትም ከወልድም ይወጣል የሚል ነገር ነው። ይሄ ፈጽሞ ስህተት ነው። ግን ቅድመ ዓለም ልክ ቀዳሚ ልደቱን የመጀመሪያ ልደቱን ለወልድ እንደምንናገርለት ሁሉ የመጀመሪያውን ደግሞ proceed ያደረገው ከአብ ብቻ መሆኑን ቤተክርስቲያናችን ደግሞ በደንብ ነው የምታስተምረው። እሱንም ደግሞ material እስካወጣ እንግዲህ ሌላ ሰው አሁን ድንገት ስለተጠየቁ material ኦች አሉኝ፣ እነሱን እስካወጣ ወይ ሌላ ሰው እንትን ይበልና council ኡ ላይ የተባለውንና church fathers በዚህ ላይ ያላቸውን ነገሮች በቪዲዮ ላሳይ ይችላሉ። አንድ ደቂቃ ከተሰጠኝ ዲያቆንዬ።
ይቻላል። ቀጥሎ ያው ወደ early church fathers ስለምንሄድ መጽሐፍ ቅዱስ ላይ ሀሳብ ከጨረሳችሁ ሰው መጽሐፍ ቅዱስ ላይ ስለሆነ ብዙ ነገር ሊያነብ የሚችለው እሱን መጀመሪያ ከጨረስን ወደ early church fathers ደግሞ ሄደን ማየት እንችላለን። ዲያቆን ናታኔም እስኪ ሲዘጋጁ ready ነኝ ይበሉኝ፣ ወደ እርስዎ ከፍቶ ያሳያሉ ማለት ነው። ከዛ እንደጨረስን ስላሴ ላይ ጥያቄ ከሌለ clear ከሆነ ሁሉ ነገር ስለ ዛሬው ስለ ጸሎተ ሐሙስ መጽሐፍ ቅዱስ አስተምህሮችን ቤተክርስቲያን ጸሎተ ሐሙስን በምን መልኩ እንደምታሳልፍ፣ ወንጌልን በህይወት እንደምትኖረው፣ ሳያውቋት ለሚወጡ፣ ሳይረዷት፣ ሳይማሩባት ለሚወጡ እህቶችና ወንድሞች ወንጌልን እንዴት እንደምታስተምር ማሳየት ስለምፈልግ ነው እና ፍቅረ አብ ይቀጥሉ። ዲያቆን ናታኒም ready ሲሆኑ ምልክት ይስጡኝ።
እሺ።
እሺ እንደምን አላችሁ? ሁላችሁንም ሰላም ብያለሁ። ዲያቆን መዝሙር ያሬድ፣ ሰሙ፣ ኦርቶዶክስ፣ ጸዲ፣ ሁላችሁም ከስራ ያላችሁትም ሰላም ብያለሁ። ናታኒም እንዴት ናችሁ? በጣም ደስ የሚል ምላሽና ሀሳብ ነው። በጣም ደስ ብሎኛል። በነገራችን ላይ በመዝሙር ያሬድ ምክንያትና በናሆሚ ምክንያት ነው ለመስማት የፈለግኩት የገባሁትም። ከመጀመሪያ እስከ መጨረሻ ሰምቻለሁ። በጣም ደስ የሚል ምላሽ ነው። ለናሆሚ ግን suggest ማድረግሽ ያው ከኔ ጋርም personally ባሉ ነገሮች ስለምንነጋገር አንደኛ ግር እንዳይልሽ ብዙ ነገር እንዳይምታታብሽ ይሄ involve የምታደርጊባቸውን በተለይ ከፕሮቴስታንት ውጭ ከፕሮቴስታንቱ ጋር ያለው ግንኙነትሽን ብትቀንሺው ደስ ይለኛል። ለምንድን ነው? አንደኛ ኦርቶዶክሳዊ ነገርን ሳትረጂው ስለወጣሽ በጣም ብዥ የሚልብሽ ነገሮች ስለበዙ ትዝ ካለሽ ከኔ ጋርም ስናወራ መጀመሪያ ያሉሽን ጥያቄዎች ልመልስልሽ ነው ያልኩሽ። ትዝ ካለሽ ወደ እኛ ትምህርት አልገባውም። ምክንያቱም አንድ ሰው አእምሮ ንጹህ ሲሆን ነው የራስን ትምህርት ማስረዳት የሚቻለው። So በተቻለ መጠን አሁንም ለራስሽ ጊዜ ስጪ። እርግጠኛ ነኝ ትወናበጃለሽ። ካቶሊክ ጋርም ብትሄጂ የተበራረዘ ነገር ነው የሚኖርብሽ። ስለዚህ purely stable ሆነሽ መጀመሪያ ኦርቶዶክስን understand ለማድረግ ሞክሪ። ይሄ ግላዊ ሰጀሽን ነው። በፕሮግራማችን መሰረት ደግሞ ያለን ነገር እንቀጥላለን። በጣም አመሰግናለሁ። በነገራችን ላይ ዛሬ እውነት ለመናገር ቅዱስ ጳውሎስ የወንጌል ምስጢር ገልጽ ዘንድ ስለእኔም ጸልዩ የሚለው ወዶ እኮ አይደለም ብዬ ተረዳው ዛሬ ነው። እንደተፈለገ ዝም ብሎ ይሰነጥቃል፣ እንደተፈለገ ዝም ብሎ ይወራል። ዛሬ የተወራ ወሬ በተለይ ዳንኤል የተናገራቸው ነገሮች በጣም ከባድ የሆኑ ንግግሮች ናቸው። እውነት ለመናገር ስላሴ በሚለው ቃል ካልሆነ በቀር ስላሴ የሚባለው ነገር አይረዱትም፣ አያውቁትም። ለምን ቢባል ስላሴ ምን ማለት ነው ብሎ ሲጀምር የጀመረው ሶስት አካል አንድ person ብሎ ነው የጀመረው። ሶስት አካል አንድ person ብሎ ነው የጀመረው። በጣም እንደዚህ ያተራዳ የለም። እኛ ስላሴ ስንል አንድ አምላክ በሶስት አካላት ነው ብለን የምንለው፣ ግን ቃል በቃል እየጻፍኩ ነበር ሲናገር። ይሄ በጣም the worst የሆነ እይታና አረዳድ ነው። ይሄ ትክክል አይደለም። አንድ ሁለተኛ አካል ብሎ የተረጎመው ስሜት፣ እውቀትና ፍቃድን ነው። እንደዚህ አይነት ትርጉም በፍጹም የለም። አንድ ነገር ስንማር፣ ስንረዳ፣ ስናስተምር መጽሐፍ ቅዱስ base እናደርጋለን። መጽሐፍ ቅዱስ ያረዳድ እንኳን ባይኖረን ቢያንስ ከመዝገበ ቃላት መውጣት እኮ የለብንም። መዝገበ ቃላት እንኳን define የማያደርገውን ነገር define ማድረግ አያስፈልግም። አካል ብሎ እኔነት አለና በፍቃድ፣ በእውቀት፣ በስሜት ይሄ ለአምላክ የማይቀጽል ነው። እኔ ይቅርታ አድርጉልኝና በተለይ ይሄ ክርክር ውስጥ መግባት ማልፈልገው መከራከር ማልወደው አምላኬ ሲሰደብ ስለማያስችለኝ ነው። እውነት ለመናገር ይቅርታ አድርጉልኝ በቃ ሲሰደብ፣ ምክንያቱም እኔ ለአምላኬ ካለኝ ክብር ማንም ሰው ደስ አይለውም። ስለዚህ በጽዩፍ ሲነገር አሁን እኔ ለመናገር ስናገር የምናገራቸው ነገሮች ስለሚከብዱኝ አምላኬ ማሰደብ ዕለት ዕለት በእናንተ የተነሳ ስሜ በአሕዛብ ዘንድ ይሰደባል የሚለው ቃል አእምሮ ውስጥ ይመጣብኛል። ከዛ ግን የግድ ደግሞ ማስረዳት ስላለብን ማስተማር ስላለብን ደግሞ እንሞክራለን። እውነት ጽናቱን ይስጣችሁ። በጣም ነው የማደንቀው። በተለይ እነ ዲያቆን መዝሙረ ያሬድ እነ ሰሙን ብዙዎቻችሁ ነው። I do respect that፣ ግን ያው የኔ essential ውስጤን ደግሞ እንድትረዱኝ የምፈልገው ነው። ከዛ ባለፈ ኩነት የሚባል ነገር ካልተረዳ እመኑኝ ስላሴ የሚባል ነገርን መረዳት አይቻልም። ነገረ ስላሴ ለመረዳት ሚስጥረ ስላሴ ለመረዳት አንዱ core የሆነ point ኩነት ነው። ሁኔታን መሆንን ካልተረዳን መናገር አንችልም። ኩነት የሚባል ነገር ምንድን ነው እስኪል ድረስ ነው። እንግሊዝኛ ውስጥ ይደበቃል እንጂ መሰረታዊ ሀሳቡን በነገራችን በስነ መለኮት ኢትዮጵያ የሚበልጣት የለም በማስተማር። Even ለ Oriental Orthodox base የሆነችው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እዚህ ድረስ ማስረጃዎች መቅረብ ይቻላል። ሊቁ አባ ጊዮርጊስ ዘጋስጫ እኮ በመጽሐፈ ሚስጥሩ የሚገልጻቸው ገልጾች አገላለጾች እንዴ ሊቁ ቅዱስ ያሬድ እኮ የገለጻቸው አገላለጾች በጣም foundation ኣቸው high ነው። እንግሊዝኛ ውስጥ የሚያስወትፈን አይደለም። እውነት ለመናገር ሰውን ለማደናበር ብቻ ነው። አማርኛ ግዕዝ ሊሸከሟቸው ሀሳቦች ሊሸከሙ የሚችሉ ቃላቶች አሉ። እነዚህ በደንብ አድርገው መረዳት ያስፈልጋል። ከዛ ባለፈ አንድ በጣም በጣም የታዘብኩት ነገር መንፈስ ቅዱስ ከአብና ከወልድ ነው የሚሰርጸው ማለት ኬልቄዶናዊነት ነው። ኬልቄዶናዊነት ነው። ይሄ የኬልቄዶን ትምህርት ነው። የኬልቄዶን ጉባኤ ነው። ጉባኤ ከለባት ነው። የውሾችን ትርፍራፊ ይዟል ማለት ነው። ይሄ ትምህርት ከዛ ከመጣ ማለት ነው። ከዛ ባለፈ አንዱ ትልቁ በሽታው ምንድን ነው ከተባለ ደግሞ መበላለጥ የሚባል እይታ አይቻልም። በአብ በወልድ በተለያዩ የመበላለጥ ነገሮችን አይቻልም። ይሄ totally እንኳን ከኛ ከኦርቶዶክሳውያን ጋር እርስ በራስ እንኳን እንደዚህ አይነት understanding የለም። ስለዚህ ከተፈቀደልኝ ትንሽ ነገር ብቻ ልናገር። ሶስቱን መሰረታዊ ነገሮች መናገር ፈልጋለሁ። አንድ የመጀመሪያው አካል ማለት ነው። አካል ማለት እኔነት፣ ማንነት ማለት ነው። አለቃ ኪዳነ ወልድ ክፍሌ በገጽ 210 ሲተረጉሙ አካል ማለት እኔ የሚል በቁሙ ቁመና ያለው የማይጠፋ
ፍቅረአብ ወጡ። I think ስልክ ገብቶባቸው ነው መሰለኝ። እሺ ጥሩ ይመለሱ። አንድ ቁጥር የጻፉልኝ ሲመለሱ። ናታኒም አሉ ዲያቆን ኔትወርክ ወይ ስልክ መጥቶባቸው ይሆናል እንግዲህ። እሺ ዲያቆን ናታኒም ምልክት ይስጡኝ። ምንድነው እንግዲህ በፕሮቴስታንቱ ትልቁ ችግር ይሄ መበላለጥ የመጣበት ምክንያት ምንድን ነው? መጽሐፋቸው ራሱ የስላሴን ነገር የሚፈታበት መልኩ ጥሩ አይደለም። በአዲሱ መደበኛ ትርጉም ላይ ትዝ ይላችሁ እንደሆነ በስላሴ አካላት መካከል ይላል። በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ይላል። እርግጠኛ ነኝ ናኦሚ ይሄን ትምህርት አታውቀውም። ላሳይሽ። አዲሱ መደበኛ ትርጉም ላሳያችሁ። ቆይ አንዴ። አዲሱ መደበኛ ትርጉም ላይ ቅድም ዳኒ እየደጋገመ እኔም ደጋግሜ የጠየኩት ለዛ ነው። ወልድ ከአብ ያንሳል ወይ? ወልድ ከአብ፣ አብ የባህሪ አባቱ ስለሆነ ለወልድ ወልድ ከአብ ያንሳል? መንፈስ ቅዱስ ከአብ ስለሰረጸ መንፈስ ቅዱስ ከአብ ያንሳል ማለት ነው? አይደለም። የሚተናነስ የለም። ወልድ ሰው በመሆኑ ከአብ አያንስም። መንፈስ ቅዱስም ከአብ በመስረጹ ከአብ አያንስም። ይልቁንም ትክክል አንዲት መለኮት፣ አንዲት ስልጣን፣ አንዲት አገዛዝ፣ አንዲት ፈቃድ እንጂ እንላለን። አዲሱ መደበኛ ትርጉም ግን የፕሮቴስታንቱ መጽሐፍ ግን እንደዚያ አይረዳውም። እንዴት ነው የሚረዳው የሚለውን ላሳያችሁ። እሺ አዲሱ መደበኛ ትርጉም እንዲህ ይላል። አንዴ ላውጣው። ድምፄ ይሰማ ይሆን? ሰሙ አለሁ
አለክ አለክ ያሬድ።
አዎ ይሰማል።
ያሬድ
እሺ ምን አልከኝ?
ስለሚሰማ ይሰማል። ያሬድ።
እሺ አንዴ መጽሐፍ ቅዱስ ኮምፒውተር ላዙርና ላሳያችሁ። እሺ okay፣ ካሜራዬን ላዙረው። ስራ እየሰራው ስለሆነ ስላጠፋሁት ነው ይቅር በሉኝ። እንግዲህ እንትኑን ተመልሼ አጠፋዋለሁ። እሺ ይኸውት፣ ይሄ አዲሱ መደበኛ ትርጉም ነው። ይኸው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ይላል። እንግዲህ በስላሴ ዘንድ መበላለጥ አለ፣ አንዱ ከአንዱ ይበልጣል። ቅድም ዳኒ ሰምታችሁታል። በስላሴ ዘንድ የፈቃድና የእውቀት ልዩነት አለ ስለው ምንድን ነው ያለኝ? የፈቃድ ልዩነት አለ አለ። Indirectly directly እያለ ለመሸዋወድ ሙከራ ነበር። ያ ትክክል አይደለም። ትልቅ ትልቅ ክህደት ነው በስላሴ ዘንድ። ለዚህ ነው ፕሮቴስታንትና እኛ አንገናኝም ነው። እኛ በስላሴ ዘንድ የአካል ሶስትነት ምን አላችሁኝ? እሺ በስላሴ ዘንድ የአካል ሶስትነት፣ የግብር ሶስትነት፣ የስም ሶስትነት፣ የኩነታት ሶስትነት ቢኖርም ቅሉ በፈቃድ፣ በእውቀት፣ በመለኮት፣ በአገዛዝ፣ በስልጣን ይህን ዓለም በመፍጠር በማሳለፍ በዚህ ሁሉ አንዲት ስልጣን፣ አንዲት እውቀት፣ አንዲት ፈቃድ፣ አንዲት አገዛዝ፣ አንዲት መለኮት እንላለን እንጂ። አዲሱ መደበኛ ትርጉም ግን እንዴት እንደሚያበላልጣችሁ ላሳያችሁ። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ ያለውን ቁጥር 25 እንደዚህ አካባቢ ያለውን እንዲህ ብሎ ይፈታዋል። ለምን ማበላለጡ ከየት የመጣ ችግር እንደሆነ ላሳያችሁ። ናኦሚም በዛው እንግዲህ ያለሽበትን እምነት እንድትረጃ ያደርግሻል። እሺ አንደኛ ቆሮንቶስ ደርሻለሁ፣ ምዕራፍ 15፣ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 28 ላይ። እሺ ቁጥር 28 እንዲህ ይላል። ይሁት ወልድ ይላል። ይኸው ቁጥር 28ን ሲያብራሩ ሲያስተምሩ ማለት ነው። ይሄ ማብራሪያ ማለት ማጥኛው ነው፣ ማስተማሪያቸው ነው። ወልድ ራሱ ይላል ደግሞ ወልድ ራሱ ለእርሱ ይገዛል ማለት ይላል። ወልድ ለአብ የሚገዛው በአስተዳደር ረገድ ሲሆን ይላል። አያችሁት? ወልድ ለአብ የሚገዛው በምንድን ነው አለ? በአስተዳደር ረገድ ነው ይላል። እ? በስላሴ ዘንድ በአስተዳደር ረገድ ወልድ ለአብ ይገዛ ይላል። አስተዳደር ማለት ምን ማለት ነው? ስልጣን ማለት ነው አይደል? ስልጣን ማለት ነው። በዓለማዊ ቋንቋ ስልጣን ማለት ነው። መቼ አስተዳዳሪ ከተባላችሁ ስልጣን ያላችሁ ማለት ነው። በስላሴ ዘንድ ደግሞ የስልጣን ሶስትነት የለም። አንዱ ከአንዱ አያንስም። የአብ ስልጣን የወልድም ነው፣ የወልድም የመንፈስ ቅዱስም ነው። Okay፣ በአስተዳደር ረገድ ይገዛለታል። አብ ሁሉን ነገር ካስገዛለት በኋላ እርሱ ደግሞ ይላል የአስተዳደሩ ራስ ይለዋል። አያችሁት? የአስተዳደሩ ራስ ለሆነው ለእግዚአብሔር አብ ይለዋል። በስላሴ ዘንድ ልክ እንደ ቢሮ፣ እንደ hierarchy፣ እንደ management level ራስ አለ ማለት ነው። የአስተዳደሩ ራስ ይለዋል። አብ ለአብ ይገዛል አለ እና ከዛ ግን ነው መልሶም ይላል እንዲህ ማለት ግን ይላል ወልድ በማንኛውም ረገድ ከአብ ያንሳል ማለት አይደለም ይላል መልሶ። መልሶ ደግሞ ያፈርሰውና ሶስቱም የስላሴ አካላት በመለኮትና በክብር እኩል ናቸው። እዚህ ላይ የተጠቀሰው መገዛት ተግባርን ወይም የስራን ድርሻን የሚያመለክተው በስላሴ አካላት መካከል ይሁት፣ በስላሴ አካላት መካከል አንዴ ላስገባቸው። አብ የበላይ አስተዳዳሪ ነው ይላል። ይኸው በአካላት ነው የሚለው። አስተውሉ እንግዲህ የአካል ሶስትነት አለ። አብ እኔ ማለት ይችላል፣ ወልድ እኔ ማለት ይችላል፣ መንፈስ ቅዱስ እኔ ማለት ይችላል። አካል ማለት ይሄ ነው። በስላሴ አካላት መካከል ይላል አብ የበላይ አስተዳዳሪ ነው። ቀጠለና ወልድ የአብን ፍቃድ የሚፈጽም ነው ይላል። አያችሁት? ጭራሽ ወልድ በራሱ ፍቃድ የለውም ማለት ነው። ወልድ ቅድም ሰምታችሁት ከሆነ በፈቃድ ስንት ናቸው? አንድ ናቸው ስለው indirectly ይለኛል። ይሄን ስላየ ነው ወንድማችን። ይኸው የፕሮቴስታንቱ መጽሐፍ ይሄን ስለሚል አስተምሯቸውም ፓስተሮቻቸውም እንደዚህ ስለሚያስተምሩ፣ ስለዚህ ምን አለ? ወልድ የአብን ፍቃድ የሚፈጽም ነው። ለምሳሌ ይላል፣ በጣም የሚገርመውን ይዩት። ወልድ የአብን ፍቃድ የሚፈጽመው መች መች ነው ይላል። ለምሳሌ በፍጥረትና በድነት ጊዜ። ምንድን ነው የምትረዱት እዚህ ላይ? አብ ለወልድ ሲፈቅድለት ነው ወልድ የሚፈጥረው ማለት እኮ አይደለ? ምክንያቱም ወልድ የአብን ፈቃድ ነው የሚፈጽመው እንጂ የራሱ ፈቃድ የለውም። የአብ ፈቃድ ደግሞ መቼ ነው የሚፈጽመው ይላል። ለምሳሌ በፍጥረትና በድነት ጊዜ። እንዴ እኛን በማዳን ጊዜ የአብ ፈቃድ ብቻ ነው እንዴ የሆነው? ወልድስ በራሱ ፈቃድ አልመጣም እንዴ? ወልድ በራሱ ፈቃድ አልተገረፈም እንዴ? አብ አንድያ ልጁን ሰጠን ሲል ወልድስ ለመሰጠት ፈቃዱ አልነበረም እንዴ? አብ ወልድን ላከው ብንል፣ ወልድ ተላከ ብንል ወልድ ያለ ፈቃዱ ነው የመጣው እያልን ነው። ለምሳሌ ቅዳሴያችን ላይ ምን አለን? አብርሃም ይስሐቅን እንደሚልከው አይደለም ይላል። አስተውሉ። አብርሃም ይስሐቅን ቢልከው አብርሃም አስቀድሞ ተገኝቶ ነው። ማን የላከው? ይስሐቅን የላከው። አብርሃም ይስሐቅን ቢልከው አብርሃም ስለሚበልጥ ነው ይስሐቅን የላከው። አብርሃም ይስሐቅን ቢልከው የይስሐቅ ፈቃድ አይጠየቅም። ምክንያቱም አባት ነው። ይስሐቅ ልጁን ሂድ ና ማለት ይችላል። አብርሃም። አብርሃም ይስሐቅን ላከው ቢባል አብ ወልድን ላከው ሲባል ታዲያ አንድ አይነት ነው ቢሉ አይደለም ይላል። አብ ወልድን ቢልከው አብ ቀድሞ ተገኝቶም አይደለም። አብ በኖረበት ዘመን ሁሉ ወልድ ኖረ እንጂ። አብ ወልድን ቢልከው አብ ከወልድ በልጦም አይደለም፣ ወልድ ከአብ አንሶም አይደለም። ይልቁንም የፍቅር የሆነች መታዘዝ የአብ ፈቃድ የወልድን ፈቃድ ስለሆነች በወልድ መምጣት ውስጥ የአብ የወልድን ፈቃድ ስላለ የአባቱን ፈቃድ ስላለ የኦርቶዶክሳዊ ክርስትና አስተምሮ ይሄ ነው እንጂ ወልድ የአብን ፈቃድ የሚፈጽም የራሱ ፈቃድ የሌለው አይደለም። ቀጠለና መቼ ነው የሚፈጽመው ይላል። ለምሳሌ በፍጥረትና በድነት ጊዜ። ይሄ ትልቅ ምንፍቅና ትልቅ አጋንንታዊ ትምህርት ማለት ይሄ ነው እንዴ። የአብ ፍቃድ አብ ሲፈጥር ወልድ አይፈጥርም እንዴ? በኩል አብ ልጁን እኛን ለማዳን ሲወጥን ወልድ አልወጠንም እንዴ? አብሮ ወልድ አልፈቀደም አብሮ። ይቀጥል። መንፈስ ቅዱስ ደግሞ ይላል ይሁት መንፈስ ቅዱስ ደግሞ ይኸው ከየት እንዳመጣው ትምህርቱን ይሁት በአብ እና በወልድ የሚላክ ነው ይላል። ይኸው መንፈስ ቅዱስ ደግሞ በአብና በወልድ የሚላክ ነው። የሚላከውም ሕይወትን እንዲሰጥ፣ የእግዚአብሔርን እውነት እንዲገልጥ፣ ሰዎች ድነትን እንዲቀበሉና የእግዚአብሔር ፈቃድ ቃል እንዲታዘዙ ለማድረግ ይላል። ይሁት እ? ታዲያ ከየት የመጣ ነው አሁን ይህ ትርጉም? አንዱን ከአንዱ የሚያበላልጥ፣ አንዱን የበላይ አንዱን የበታች የሚያደርግ፣ ወልድና መንፈስ ቅዱስ ፍቃድ እንደሌላቸው፣ ወልድና መንፈስ ቅዱስ እኩል የሆነ ከአብ ጋር ትክክል የሆነ ህላዌ እንደሌላቸው እኮ ነው የሚያስቀምጠው። ስለዚህ የፕሮቴስታንቱ አስተምሮ መጽሐፋቸው የሚለው ይሄንን ነው። በዚህ ላይም ልዩ ክርክር አላቸው። በእርግጥ ይሄን እንድታስተውሉት ፈልጌ ነው። ፍቅረአብ ከመጡ ይቀጥሉ።
ይሰማል። ኔትወርክ ነው እየወጣ ያለው መሰለኝ።
አይ ኔትወርኩ ዛሬ እያስቸገረ ነው። ፍቅረአብ እሺ፣ ናኦሚ አለሽ?
አዎ አለ።
አሁን ያነበብኩትን መጽሐፍ አንብበሽ ታውቂያለሽ? ናኦሚ፣ አዲሱ መደበኛ ትርጉም የፕሮቴስታንቱን መጽሐፍ፣ ይሄን ትምህርት ትቀበያለሽ? አሁን ያነበብኩልሽን ምን አልሽኝ?
ይሄ አልተቀበልኩትም።
አዎ በደንብ አስተውይ ናኦሚዬ፣ እውነቴ ነው። ህይወት ነው፣ ህይወት ነው ክርስትና እና በደንብ በደንብ ልታስተውይ ይገባል። የሁሉ ራስ ደግሞ ስላሴ ነው። ስላሴን ያልተረዳ፣ ስላሴ ላይ የከፋፈለ ሰው ብቻ እንድታስተውይ ለራስሽ ለልቦናሽ የቤት ስራ ልሰጥሽ ነው። ዲያቆን ናታኒም አሉ?
አለሁ አለሁ።
ዝግጁ ነዎት?
Yeah.
እሺ ጥሩ። ኦርቶ ክርስቶስ እና ኦርቶ ክርስቶስ ሀሳብ አለ?
ዲያቆንዬ ዲያቆን በዛው እንትን እንዲል የ church father መጽሐፍ ሊጠቅስልን ስለሆነ ምናልባት ቅድም ስለ ጎርጎሪዮስ ንባቤ መለኮት the Theologian ምናምን ሲያነሳ ነበረ።
አልሰማሁትም።
አዎ።
ስለ እሱ ሲያነሳ ስለነበረ እሱ መልስ እንስጥበት ብዬ ነው። በዛው የምትከፍት ከሆነ ዲያቆን Oration 34 ትከፍትና paragraph 10 ላይ የሆነች ነገር አንብበን እንለያያለን ማለት ነው።
ጥሩ። ወይ እሱን አንተ ታቀርበዋለህ ኦርቶ ክርስቶስ፣ ናታኒም በተዘጋጁበት ያቅርቡና ኦርቶ ክርስቶስ ደግሞ እሱን ታቀርበዋለህ አንተ። እሺ ዲያቆን ይቀጥሉ።
አብ ይቅርታ አልሰማሁም ነበር የሚለውን ሰምቻለሁ። Saint Gregory ነው።
አዎ አይ እርሱ የተዘጋጁበትን ያቅርቡና ኦርቶ ክርስቶስ ደግሞ እሱን ያቀርባል።
Okay እሺ
ችግር የለውም።
እሺ። ቆይ ቪዲዮ ለማብራት ልሞክር። Church father ውስጥ አሁን ለምሳሌ ጆን ክሪሶስቶም 50
ይቀጥሉ ዲያቆን።
ይሰማላ?
አዎ ይቀጥሉ ይቀጥሉ።
እሺ፣ Homily 50 ላይ የተናገረው ነገር አለ። Especially በዚህ በ Filioque ላይ ብዙ ብዙ የቤተ ክርስቲያን አባቶችን መጥቀስ እንችላለን። በዚህ ነገር ላይ የተናገሩትን ማለት ነው። አሁን ካሜራ ከፍቼ ያሳያችኋለሁ። Okay, wait.
ኔትወርክ ዛሬ እያስቸገራችሁ ነው ኢትዮጵያ መሰለኝ። Okay ዲያቆን ይቀጥሉ። እሺ ዲያቆን አሉ? Okay ወጥተዋል መሰለኝ። ጥሩ ሲመለሱ ምልክት ይስጡን። እስከዛ እስቲ ሃይማኖተ አበው አንድ ክፍል አንብብላችሁና ኦርቶ ክርስቶስ ትቀጥላለህ። እሺ፣ ሃይማኖታዊ መጽሐፋችን ነው። ሰለስቱ ምዕት ይኸው ሃይማኖተ አበው ከቀድሞ አባቶቻችን ሲወርድ የመጣው ንባቡና ትርጓሜ በአንድምታ ይላል። አንድ ክፍል ነው ማነብብላችሁ ስለ ስላሴ ያለው ማለት ነው እና ስለ ሰለስቱ ምዕት 318ቱ ሊቃውንት አባቶቻችን ምን ብለው ስለ ስላሴ እንዳስተማሩ እስቲ እንየው። እሺ ይሁት ምዕራፍ 19 ላይ አለላችሁ። እሺ ምዕራፍ 19 ይቤሉ አሐዱ እግዚአብሔር አቡሁ ለቃል ሕያው፣ ሕያው የሚሆን የቃል የባህሪ አባቱ እግዚአብሔር አብ አንድ ነው አሉ። በተለየ አካሉ በባህሪው በህልውናው ከወልድ ከመንፈስ ቅዱስ ጋር አንድ ነው። ጥበብ ወኃይል የልብነት ጥበብ የልብነት ኃይል ነው። ህሉ ምስለ ገጽ በአካላዊነት ያለ ዘሎቱ ወልድ ፍጹም አምላክ ከፍጹም አባት የተገኘ ፍጹም ልጅ ያለው ህሉ ምስለ ገጽ ዘሎቱ በገንዘቡ አካል ያለ ወልድ ፍጹም እምአብ ፍጹም ከፍጹም አባት የተገኘ ፍጹም ልጅ የሚሆን የቃል የባህሪ አባቱ እግዚአብሔር አብ አንድ ነው። አብም ተቀዳሚ ተከታይ የሌለው ወልድን የወለደ ነው። አስተውሉ። አብም ተቀዳሚም ተከታይም የሌለው ወልድን የወለደ ነው። ብቻውን ከብቻው ከእግዚአብሔር አብ የተገኘ እግዚአብሔር ቃል አንድ ነው በተለየ አካሉ። አያችሁ። ቀጠለና እግዚአብሔር ቃል ገጹ እግዚአብሔር ቃል አብን በመልክ የሚመስለው በባህሪ የሚተካከለው ነው። አስተውሉ፣ እዩት። እግዚአብሔር ቃል ወይም አካላዊ ቃል ማለት ነው። አብን በመልክ የሚመስለው እርሱ በእግዚአብሔር መልክ ሲኖር ሳለ ስለሚል በባህሪው ደግሞ የሚተካከለው ነው። ምን ማለት ነው? አብ አዋቂ ነው። አብ መለኮት ነው። አብ ፈጣሪ ነው። በባህሪው ይህ ሁሉ አለው። ወልድም እንደዛው ነው ማለት ነው። Okay። ቃል ስራውን ሁሉ የሚገልጽበት ጥበብን የፈጠረ ነው። ለሰው ሁሉ እውቀትን የሚገልጽ ያ ቃል ገባሬ ኃይል። እሺ እዩት። ሐዋርያት በሃይማኖት የሰበሰቧት ክብርት ምእመን በቀኖና በውግዘት ትለያቸዋለች። እንደዚህ የሚሉት እሺ። ሕያው የሚሆን የቃል የባህሪ አባቱ እግዚአብሔር አብ አንድ ነው። በተለየ አካሉ አልን። መላእክትን የፈጠረ ነው። ቃል አካላዊ ቃል የእግዚአብሔር የባህሪ ልጁ ቃል ወፈጣሪ ኩሉ ፍጡራን ነው። ፍጡራን ሁሉ የፈጠረ ነው። ከባህሪ አባት የተገኘ የባህሪ ልጅ ነው። ከአብ የተገኘ የማይታይ ነው። ከማይለወጥ አብ የተገኘ የማይለወጥ ነው። ከማይሞት አብ የተገኘ የማይሞት ነው። ከቀዳማዊ አብ የተገኘ ቀዳማዊ ነው። ወልድ ኢየሱስ ክርስቶስ። በፕሮቴስታንት ውስጥ ቅድም ያየ ነው የሚቀዳደም አንዱ አንዱ የበላይ ስልጣን የሆነ እግዚአብሔር አብ በጌትነት ከሁሉ በላይ ያለ ነው። በሁሉ በምላት ያለ ነው። እግዚአብሔር ወልድ ይኸው እግዚአብሔር ወልድም በጌትነት በምላት በስፋት ከሁሉ በላይ ነው። ከአብ የሰረጸ እግዚአብሔር መንፈስ ቅዱስም አንድ ነው በተለየ አካሉ ይላል። መንፈስ ቅዱስም አብም ወልድም ከሁሉ የበለጠ ሁሉን ያስገኘ እርሱ እግዚአብሔር ነው። በባህሪ በህልውና ከአብ ከወልድ ጋር አንድ ነው። መንፈስ ቅዱስ በባህሪውና በህልውናው ከአብና ከወልድ ጋር አንድ ነው። እሱ ሕይወትን የሚያድል ነው። በጌትነት ከሁሉ በላይ ያለ ነው። በምልአት ከሁሉ በላይ ነው። ስሉስ ፍጹም በአሐዱ መለኮት ሶስቱ ለዘላለሙ በአንድ ባህሪ አንድ ናቸው። አያችሁት? ሶስቱም አብ ወልድ መንፈስ ቅዱስ ስሉስ ፍጹም በአሐዱ መለኮት እስከ ለዓለም ሶስቱ ለዘላለሙ በአንድ ባህሪ አንድ ናቸው። በአምላክነት በባህሪ ገዥነት አንድ ናቸው። በአምላክነት በባህሪ ገዥነት አንድ ናቸው። በማትከፈል መንግስትም አንድ ናቸው። አያችሁት? በማትከፈል መንግስትም አንድ ናቸው። እሺ እቀጥላለሁ። ኦርቶ ክርስቶስ ቀጥል። ማሳየት የምፈልገውን አሳይ።
መልካም። እሺ
ትልቁ ላይ ላድርግ።
መክፈት አልችልም ምንም ነገር ዲያቆንዬ። ምናልባት ግን አንተ የምትችል ከሆነ ማየት እንችላለን።
ይቻላል። ምን ልክፈትልህ?
Okay። New Advent ላይ Oration Saint Gregory of the Theologian የሚል ነገር አለ።
አንዴ ቆይ። እሺ። newadvent.org ላይ እሺ፣ New Advent ያው ገብቻለሁ።
ምን ብዬ ልጻፍልህ? Search ሁሉም ሰው እንዲከተል ስለምፈልግ ነው።
ቅዱስ Saint Gregory the Theologian ነው። ቅዱስ ጎርጎሪዮስ ንባቢ መለኮት።
አዎ okay። Saint Gregory Theologian። በአንድ እጄ ይዤ በአንድ እጄ type ያደረኩ ስለሆነ ነው፣ ይቅር በሉኝ እንግዲህ። እሺ፣ Saint Gregory Theologian, Saint Gregory Theologian.
Oration አልመጣልህም? ያሬድ?
ቆይ እስቲ ችግር የለውም ያመጣዋለሁ። Oration, okay.
Yeah, Oration 34 ጋር ሂድልኝና
እሺ።
ከዛ 10ኛው paragraph ላይ ወደ ታች ውረድ እስቲ ወደ ታች። Okay፣ ቀስ በቃ በቃ ያሬድ ተመለስ ወደ ላይ ትንሽ።
ልመለስልህ።
አይ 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 እንዴ!
የቱን የፈለግከው? ኦርቶ ክርስቶስ?
10ኛው ላይ፣ 10ኛው ላይ 10።
እሺ እሺ okay እሺ 10ኛ ላይ።
እስቲ ወደ ታች ወረድና ትንሽ።
እሺ፣ እዚህ ጋር አሁን "This being so, what must we say of the Father" የሚል አለ።
10ኛው ላይ።
የትኛውን ላንብብልህ?
አዎ በቃ እዛው አካባቢ ነው። ትንሽ ወረድ ብለህ።
አለ the Holy Ghost የሚለው።
No, እዚህ ገብልህ except የሚለው አለ አይደለ? ያሬድዬ except የሚል።
አዎ፣ ሙሉንም እናንብበው፣ አጭር ስለሆነ ችግር የለውም።
አየው። Okay እሺ።
እሺ፣ what must we say of the Father፣ ስለ አብ ወይም ስለ አባት ምን እንላለን ይላል። Whom by common consent all who have been preoccupied with natural conception share, although he has endured the beginnings of dishonor, having been first divided by ancient innovation into the good and the creator, and of the Son and the Holy Ghost ይላል። እሺ ስለ ልጁና ደግሞ ስለ መንፈስ ቅዱስ የሚያወራበት ክፍል ደግሞ አለ። See how simply
አዎ እዛው ጋር።
Okay ልቀጥል።
አዎ ቀጥል።
ቆይ እያነበብክ፣ እንዲያውም አንተ እንደምትፈልገው እያነበብክ ሂድ። እሺ ቀጥል።
Okay, he was mutable or subject to
Okay ያው እዚህ ጋር ነው ያለው። እያደመኩላቸው ልሂድ። ቆይ አንተ እያነበብክ ትሄዳለህ። እሺ ቀጥል። ያው
He was mutable and subject to the change, or that in time or place or
Either in time or place or power or energy he could be measured.
Yeah, ሂድ።
Or that he was not naturally good or not self-moved or not a free agent or a minister or hymn singer, or that he feared or was recipient of freedom or was not counted with God ይላል። Let him prove this. Okay እንተርጉምላቸው መሰለኝ። Okay ስለ ልጁ ግን ስለ መንፈስ ቅዱስ ግን and the Son and the Holy Ghost፣ ስለ ልጅ ስለ ወልድና ስለ መንፈስ ቅዱስ see how simply and concisely we shall discourse፣ እንዴት ማመን እንዳለብን እንዴት መረዳት መቀበል እንዳለብን በደንብ ስሙ ተረዱ ይላል። If one could say of either that፣ አንድ ሰው ከነዚህ አንዱን ቢል ይላል፣ እንደዚህ ሊል ቢችል ወይ ደግሞ ቢል ምን he was mutable or subject to change፣ የሚለዋወጥ የሚቀያየር ነው። Mutable ነው፣ ይቀያየራል፣ ይለዋወጣል ቢል ስለ መንፈስ ቅዱስና ስለ ወልድ or that either in time or in place or power or energy he could be measured፣ በጊዜ በወቅት የሚለካና የሚሰፈር የሚገደብ ኃይል አለው ብሎ የሚያስብ ካለ፣ or that he was not naturally good በባህሪው መልካም ያልሆነ፣ or not self moved በባህሪው ህልው ያልሆነ ወይም በህያውነት ያለው ባይሆን፣ or not a free agent or a minister, or that he feared or was recipient of freedom የሚፈራ ነፃነትን ከሌላው የሚቀበል በራሱ ነፃነት የሌለው ብሎ የሚያስተምር ካለ ወይም የሚያምን ካለ፣ or not self moved was not counted with God ይላል። እንደ ፈጣሪ ደግሞ የማይቆጠር ብሎ የሚያምን ካለ፣ let him prove this and we will acquiesce። ይሄን የተናገረበትን ነገር ከነ ማስረጃ አምጣውና እንቀበለው፣ እንረዳው። And will be glorified by the majesty of our fellow servants። ማስረጃውን ካመጣ በእኛ ተማሪዎች ወይ በእኛ መሀል ባሉ ወንድሞችና አገልጋዮች እንቀበለዋለን፣ እናከብረዋለን ይላል። Though we lose our God። እንዲህ በማለቱ ግን ከፈጣሪ ራሱ የሚያለያይ ከፈጣሪ ጋር የሚያጠፋፋን ነው ይልና፣ but if all that the Father has belongs to likewise to the Son።
እዚህ ጋር በደንብ ያሬድዬ፣ እዚህ ጋር በደንብ አስምር አንብበው። አሁን የጀመርከውን ማለት ነው። እዚህ ጋር ነው point ኡ ያለው።
Okay. But if all that the Father has belongs likewise to the Son፣ አብ ልክ እንደ ወልድ፣ but if all that the Father has belongs likewise to the Son፣ ልክ ለአብ የሚነገረው ለአብ ያለው ለወልድም አለው ከተባለ ወይም የሚል ካለ፣ except causality and all that the Son belongs also to the Spirit።
Except causality የሚለውን በደንብ ያዝልኝ። Except causality ማለት አብ ወልድን በመውለድ መንፈስ ቅዱስን በማስረጽ cause ነው። ይሄንን causality ውን ወልድ አይጋራውም እያለ ነው። ማለትም መንፈስ ቅዱስ ከወልድ አይሰርጽም ማለት ነው።
ምን ጭምር ማለት አስገኝነቱ ማለት ነው ባጭሩ። የአብ የወልድ የባህሪ አባትነቱን የመንፈስ ቅዱስ ደግሞ አስራጺነቱን causality ማለት እሱ ነው አይደለ? ኦርቶ ክርስቶስ እንደሱ እያልክ ነው።
በትክክል አዎ፣ አስገኝነቱን አይጋራም ወልድ እያለ ነው።
አዎ፣ ወልድም መንፈስ ቅዱስም አይጋሩም። የአብ የሆነ ሁሉ የወልድ ነው ቢሆንም ማለት ነው። የአብ ይኸው but if all that the Father has belongs likewise to the Son፣ የአብ የሆነ ሁሉ የወልድ ነው። እርግጥ ነው የአብ ስልጣን የወልድ ናት። የአብ ፍቃድ የወልድ ናት። የአብ እውቀት የወልድ ናት። ግንስ except causality አስገኝነት ግን ወልድ ከአብ የሚካፈለው አይደለም። መንፈስ ቅዱስም እንደዛው። ስለዚህ አብ ወልድን ይወልዳል ከጥንት፣ መንፈስ ቅዱስን ያሰርጻል ከጥንት። ይሄ የሚቀያየር አይደለም፣ ወይም አንዱ አንዱ ይሄን የሚያደርገው አይደለም። የግብር ሶስትነት አይቀላቀልም ነው ባጭሩ። አንዱ ለአንዱ የግብር ሶስትነት፣ የአብ ወላዲነት ለወልድ አይሰጥም። የወልድ ተወላዲነት ለመንፈስ ቅዱስ አይሰጥም። የመንፈስ ቅዱስ ሰራጺነት ለወልድ አይሰጥም። የወልድ ተወላዲነት ለመንፈስ ቅዱስ አይሰጥም። የአብ አስራጺነት ለመንፈስ ቅዱስ አይሰጥም። የአብ ወላዲነት ለወልድ አይሰጥም። እንዲህ ነው አባቶቻችን እያሉ ያሉት ማለት ነው። ይሄ ነው እያልክ ያለው አይደለ ኦርቶ ክርስቶስ?
ቅድም ሲጠቅሰው ነበር እና ይሄን አባት ምናልባት በዚሁ ላይ መልስ ብንሰጥበት ብዬ ነው።
በጣም ጥሩ፣ ችግር የለውም። እኔ ያልኩት ያብራራሁትን ነው በሱ ነው ለማለት ማስረዳት ፈለግከው አይደል? የግብር መደባለቅ የለም።
ነው በቃ አዎ።
Okay እሺ፣ except causality and all that is the Son belongs also to the Spirit except his sonship። ይኸው እዩት። የመንፈስ ቅዱስ ያለው ነገር ሁሉ የወልድም አለው። ከምንለት ግን የመንፈስ ቅዱስ መንፈስ ቅዱስ ያለው ሁሉ ወልድ አለው ስለተባለ መንፈስ ቅዱስ ልጅ ነው እንላለን አንልም እያሉን አባቶቻችን። ቅድም ግን ዳኒ ሲል የነበረው ምን ነበረ? ወልድ የእኔ ሆኖ ነው የአብ ነው ስላለ አብ ደግሞ አስራጺ ወላዲ ስለሆነ ወልድ አስራጺ ነው፣ መንፈስ ቅዱስን የሚያሰርጽ ነው ነበር ያለ። እዚህ ላይ ግን እንደዛ አይደለም እያተባለ ያለው። And whatsoever is spoken of him as to incarnation for me a man and for my salvation that the taking of mine he may impart his own by this new commingling. Then cease your babbling, thou solid, O you sophists of vain talk that falls at once to the ground. For why we will die, O house of Israel ይላል።
ስለዚህ ለወልድ የተናገረውን ከስግው ቃል ለስግው ቃል የተነገረውን አያችሁ፣ ለስግው ቃል የተነገረውን ሁሉ እንደዚህ እያለ ያብራራዋል ማለት ነው። Anyways ኦርቶ ክርስቶስ የምትጨምረው ነገር አለ እዚህ ላይ?
መልስ ተሰጥቶበታል። Causality ውን አይጋራም ስላለ እዚሁ ጋር ያበቃል ማለት ነው። በቃ።
አዎ፣ ለዚህ ነበረ ቅድም ክፈተው ስለው የነበረው እና አንብበው ክፈተው ክፈተው ስለው የነበረው ለዛ ነበር። ራሱ ያመጣው ማስረጃ በራሱ እንድናነብለት ነበር። Okay መልካም። ፍቅረ አብ የሚጨምሩት ካለ ይጨምሩ። ሌላ የምጨምረው አለ? ማጠቃለያው ኦርቶ ክርስቶስ think ስላሴ ላይ በቂ ነገሮች ተናግረናል ብዬ አስባለሁ።
የለኝም ያሬዲ፣ in fact ልወጣ ስለሆነ ነው እቺን ላሳየ ብዬ ነው። Thank you።
እሺ፣ በጣም እናመሰግናለን። እግዚአብሔር ይስጥልን። ፍቅረ አብ የሚጨምሩት ነገር አለ? እኔም ለወጣ ነው ወገኖቼ፣ ለዛ ነው።
አይ ችግር የለውም። ሁሉም ነገር እንትን ነው፣ ያው አነጋገር ስለተባለን እንጂ ምን ላይ የተናገርኩ እንዳቋረጥኩ አላውቅም ቅድም። ብቻ anyways።
አይ ያው በነገረ ስላሴ ላይ ያለውን የፕሮቴስታንቱን አስተምሮ እየነገሩን ነበረ፣ ልዩነታችንን ከኛ ጋር ያለውን።
እና አንድ ሃይማኖታዊ ብቻ እንትን ብዬ ልዝጋ እንዝጋ አይደል?
ይቻላል። ይቻላል፣ ችግር የለውም ይችላሉ።
እንትኑ ሌላ ጊዜ አለ። ስለዚህ እሺ
ቪዲዮ ሲከፍቱ ኔትወርክ እንትን እንደዛ ኔትወርክ ጥሩ አይደለም መሰለኝ።
አሁን ማሳይ እንትን ኔትወርክ አሁን እሺ፣ እንዴት ነው ይሰማል በደንብ? አረ ነው።
እሺ ቀጥል ዳንኤል።
እዚህ የማነብላችሁ እኔም እዚህ list ያለው ይሄንን የሚደግፉ church father ኦች ናቸው። በእናንተ ቤተክርስቲያን venerate የተደረጉ ናቸው። Venerate ስለመደረጋቸው ማረጋገጫ just 30 ሴኮንድ venerate ስለመደረጋቸው Oriental ኦርቶዶክስ
ዳኒ ጥያቄው ከአብና ከወልድ ይሰርጻል የሚለውን ማን ነው? ይቅርታ ይቅርታ፣ አንዴ አንዴ ያሬድ
ያለበለዚያ አጠቃለን ሌሎቹ እንስጥ።
ያሬድ ለምንድን መሀል የምትገባብኝ?
አንዴ አንዴ ማን ነው የሚያወራው?
ጥያቄ ትጠየቋለህ። ከዛ ዝም ብለህ ነው ማዳመጥ ያለብህ። ገና
ካስመስል
ዳኒ mute አድርግ። ዳኒ ድምፅ አለና የሆነ ነገር ተናግረሃል ስላልሆነ ምንም አልተናገረም። Almost ሊያልቅ ነው። ይኸው ስሙ።
አላወራሁም። 10 ሴኮንድ እንኳን እኮ እያሳየሁህ ነው ያለሁት።
ዳኒ
ለምንድን ነው restless ለምን ትሆናለህ?
እኔ restless አልሆንኩም ዳኒ።
እኮ ላሳይህ ነው አይደለ የከፈትኩት።
Okay አሳየና አሳየና
10 ሴኮንድ እንኳን አላስወራኝም። 10 ሴኮንድ እኮ አላስወራኝም እኮ ላሳይህ ነው። አንተ ዝም ብላ
እሺ።
እና የእናንተ ቤተክርስቲያን ራሱ venerate ያደረገችው ነው Oriental Church፣ Oriental ኦርቶዶክሶች እና እንዲሁ ተራ አባት አይደለም። Basil of Caesarea ማለት ነው። Gregory of Nazianzus እና Gregory of Nyssa ም እንዲሁ የእናንተ ቤተክርስቲያን venerate አድርገዋለች። Okay, through the one Son the Holy Spirit is joined to the Father. He also said that the natural goodness, the inherent holiness, and the royal dignity reached from the Father to the only begotten to the Spirit ይላል እዚህ ጋር።
ምን ማለት ነው? ተርጉም ውስጥ እንግሊዝኛው ጨርሳል?
Okay, አላለቀም አላለቀም። ቢያንስ እዚህ ድረስ መድረስ አለብኝ። መሀል ላይ ነው ያልከኝ። እሺ።
እሺ።
However, somebody comment ያደረገውን this guys comment ያደረገውን comments that there are passages in the Basil that are certainly capable of being read as advocating from something like the Filioque, but to do so would be to misunderstand the inherently soteriological thrust of his work. ስለዚህ እዚህ ጋር ቃል በቃል ለመተርጎም ያክል ልመለስና through the one Son በልጁ ማለት በአንዱ ልጅ the Holy Spirit is joined to the Father join አድርጓል ወይም ደግሞ ከእሱ ጋር ህብረት ያደርጋል ወይም አንድ አካል ወይም ህልው ሆኖ ይኖራል እንደማለት ልንወስደው join with to the Father ስለሚል ማለት ነው።
አንድ አካል አይደለም። አንድ አካል
አንድ እዚህ ጋር ነው፣ እዚህ ጋር ነው።
ይሄንን ቆይ ቆይ ቆይ፣ እዚህ ጋር ነው ስሙት፣ እዚህ ጋር ነው አሁን አኬ ሰማ እችን ብቻ እችን ቃል ሰምተው ነው ሲያደርጉ
አዎ እየሰማሁኝ ነው። እስቲ አዎ እሷን እኮ ነው።
ድገሚ፣ ድገሚ፣ መለስ አድርገሽ መለስ አድርገሽ ድገሚ።
እስቲ ድገሚ።
ትንሽ እንመልሳት። በቃ ትዕግስት አድርጉ። ትንሽ ወደኋላ እየተመለሰብኝ ነው።
እዚህ ጋር join እንዳደረገ ነው የሚለው ከአባቱ ጋር።
አንዴ
አሁን እኔ ይህን ለመግለጽ advocating from
አንድ አካል
በቃ አሁን ስሙ።
Something like the Filioque, but to do so would be to misunderstand the inherently soteriological thrust of his work. ስለዚህ እዚህ ጋር ቃል በቃል ለመተርጎም ያክል ልመለስና through the one Son በልጁ ማለት በአንዱ ልጅ የ Holy Spirit is joined to the Father join አድርጓል ወይም ደግሞ ከእሱ ጋር ህብረት ያደርጋል ወይም አንድ አካል ወይም ህልው ሆኖ ይኖራል እንደማለት ልንወስደው join with ስለሚል ማለት ነው።
ማለት አይደለም ዳኒ፣ አንድ አካል አይደለም። አንድ አካል የሚባል ትርጉም የለም።
እሺ አቁም።
አስተካክል።
እሺ አቁም።
በቃ እቺ ናት።
አሁን እዚህ ጋር እንዳያችሁት
እቺ ናት። በቃ እችን ይዞ ያሬድ ቤትን ከፍቶ፣ ቆይ ዳኒ፣ ቤትን ከፍቶ እንደዚህ እንደዚህ እያለ ነበረ። አኪ ከሰርቶ ከሆነ መዝሙር ያሬድ በሌላ ስልክ እየሰማው ስለነበር ማለት ነው። ሌላ
አዎ፣ ሶስት አካል፣ ከሶስት አካል አንድ አካል አለ። ይሄንን ነው በቃ የእነሱ ትምህርት ይሆንልሽ እያሉ
ያሬድዬ የቀረውን ልክልካለሁ። በጣም ወደ ሰባት ስምንት አባቶች ከአብና ወልድ መንፈስ ቅዱስ ይጸርጻል። እንዲሁም ደግሞ ተስፋዬ ሮበሌ በ original ኡ የቀደመ ትምህርት original ኡ ላይ ከአብ ብቻ ነው የሚሰርጸው ብሎ ይላሉ ብለው ያደርጉትን ቴሌግራም ላይ ልክልካለሁ። በጣም ብዙ ነገር እየዋሸን ያለው፣ anyways ልክልካለሁ ቴሌግራም ላይ።
Okay፣ ጥሩ ላኪልን፣ ችግር የለውም። መልካም፣ እግዚአብሔር ይስጥልን። ፍቅራብ ይቀጥሉና ያጠቃል እንመጣለን። እንግዲህ ሰምታችሁታል እንዴት እያዋሹ እንደሆነ። ችግር የለውም፣ እነሱ ዋሹና ምንም የሚፈጠር ነገር የለም። በስላሴ አስተምህሮ አሁንም ደግሞ አለው አንድም አባት ከምንፍቅ የክህደት ትምህርትን ካስተማሩ አባቶች ውጭ፣ ፊሎኬ የሚለውን በ wrong way ካስተማሩ ውጭ፣ እሱ ምንድን ነው? መንፈስ ቅዱስ ከአብና ከወልድ ይሰርጻል የሚል እዛው ያሉ ፕሮቴስታንቶች አሁን እዛው guest ላይ ያሉ እንኳን እርስ በርስ በዚያ አይስማሙ። መንፈስ ቅዱስ ከአብ ብቻ ነው የሚሰርጸው። አሁን እንዳነበብነው ሁሉ እያያችሁት ነው። ስለዚህ አንድ እርሱ ነው። ሌላ ሰምታችሁታል። አካል በአካል ህብረት ያደርጋሉ አለ። የአካል ህብረት የሚባል ነገር የለም። በስላሴ ዘንድ የአካል ህብረትነት የለም። የአካል ልዩነት ሶስትነት አለ እንጂ። ስለዚህ አሁንም የአካል ልዩነት አካል ማለት ህላዌ ማለት አይደለም። አንዱ በአንዱ ህልው ሆኖ ይኖራል ሲባል ምን ማለት ነው? እና የአካል ሶስትነት አለ ሲባል እኛ Only Jesus አይደለንም። Only Jesus ናቸው አንድ አካል ብለው የሚያምኑት። ስለዚህ ወይ Only Jesus ካልሆነ በስተቀሩ እነሱ የአካል ሶስትነት ልዩ ሶስትነት ነው እንጂ የሚባለው የአካል አንድነት አለ አይባልም። በአካል አንድ በህልው አንድ ብሎ ተናግሮ ያው አላልኩም በሉ ደግሞ እዚህ ጋር ትሰማላችሁ። እና anyways እኛ በእውነቱን ገልጠናል፣ እንቀጥላለን። ላኪልኝና እያየነው እሱ ላይ መልስ እንሰጥበታለን። ፍቅረአብ ሀሳቦትን ይቀጥሉ።
ስለዚህ ያው አካል አሁን አንድ ትልቁ የሰማሁት አንድ በሽታ ስላሴ ብሎ ሶስት አካል አንድ person ብሎ የተረጎመው ነው። ይሄ ትልቅ ክህደት ነው። አካል ማለት person ማለት ራሱ ምን መሆኑ ራሱ ረስቶታልና እኔ አሁን መዝገበ ቃላት ላይ እንኳን ብንሄድ አካልን አለቃ ኪዳነ ወልድ ክፍሌ ሲተረጉሙት አካል ማለት ይላሉ። አካል ማለት ይኸው በቁሙ አካል ወይም አካላት በቁሙ ፍጹም ገጽ፣ ፍጹም መልክ፣ ፍጹም መልክ ያለው ራሱን የቻለ በራሱ የበቃ እኔ የሚል ህላዌ ነቢብ ቁም በቁሙ ቁመና ባህሪ ግብር ስም ባለቤት እገሌ የሚባል ይላል። ስለዚህ እኔ የሚል person ማለት ነው። አካል ማለት እኔነት ያለው person ነው አካል ማለት እንግሊዝኛ። ስለዚህ ይህንንም አካል ያላቸው ሶስት ናቸው ብሎ አምላክ፣ መልአክ፣ ነፍስ እነዚህ ይዘረዝራሉ። ኩነት የሚለው ቃልም ራሱ መዝገብ ቃላት ላይ የለም ለሚሉ ሰዎች ይኸው አሁን ይሄ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ኩነት ማለት መሆን ነው። ይኸው ከዊን ከዊኖት እያለ ያብራራና መሆን መባል። ስለዚህ ኩነት የምንለው ምንድን ነው ቢል odd እስኪሆንባቸው ድረስ የደረሰው ኩነት የሚለውን ቃል እንኳን ካለማወቅና አንድ የመጽሐፍ ቅዱስ የሃይማኖተ አበው እኒህ ይሄ ታላቁ ሊቅ አባታችን ሳዊሮስ የተናገረው ነው። ሳዊሮስ ስለ ሚስጥረ ስላሴ በደንብ አድርገው አርቀው ነግረውናል፣ አስተምረውናል። ስለዚህ አባታችን ቅዱስ ሳዊሮስ ምን አለ የሚለውን እንየው። ከቁጥር 3 ጀምሬ ላንብብ። ይታያል አይደል?
አዎ ይታያል።
እግዚአብሔር አብ በተለየ አካሉ አንድ እንደሆነ እናምናለን። ስለኛ ሰው የሆነ የእግዚአብሔር ልጅ በተለየ አካሉ አንድ እንደሆነ በአካል በባህሪ የተከፈለ የተለየ እንዳይደለ እናምናለን። ሰው ከመሆኑ አስቀድሞ እርሱ ነው፣ ሰው ከሆነ በኋላም እርሱ ነው።
ይህ አንዱ መቼም መች ያው ነው። የሚያድን መንፈስ ቅዱስ በተለየ አካሉ አንድ እንደሆነ እናምናለን። በአካል ሶስት በባህሪ አንድ ናቸው ብለው መጽሐፍ ቅዱሳዊ ማስረጃ ይናገሩና አባታችን ሶስቱ አካላት በመልክ ፍጹማን ናቸው። ሶስቱ ገጾች በክብር በብርሃን አንድ ናቸው። በባህሪ አንድ ናቸው። በስልጣን አንድ ናቸው። በጌትነት አንድ ናቸው። በመለኮት አንድ ናቸው። በመስገድ አንድ ናቸው። በመመስገድ አንድ ናቸው። የታመነ ሰዎች በመሰገድ አንድ ናቸው።
በመሰገድ በመሰገድ
በመሰገድ አንድ ናቸው። በመመስገንም አንድ ናቸው ይላል። የታመኑ ሰዎች እንደሚያመሰግኑና ልጅ ብለን ያይደለ በአባትነት ስርዓት አባት ነው ብለን አብን እናምናለን። ወልድን አባት ብለን ያይደለ በመወለድ ስርዓት ወልድ ብለን እናምናለን። መንፈስ ቅዱስ አብ ነው ወልድ ነው ብለን ያይደለ በሰራጺነት ስርዓት ሰረጸ ብለን እናምናለን። እነዚህ ሶስቱ አካላት በአንድ መለኮት፣ በአንድ ባህሪ፣ በአንድ ኃይል፣ በአንድ ፍቃድ፣ በአንድ ክብር፣ በአንድ መንግስት አንድ መሆን ሆነው ዘላለም ይኖራሉ። አንዱ አንዱ አካል ገጽ ፍጹም ነው ይላል። አንዱ አንዱ አካል ገጽ ፍጹም ነው። ስለዚህ በአካላት በገጽ ፍጹም ሶስት ቢሆኑም በጌትነት በስልጣን በባህሪ አንድ መሆናቸውን ይናገሩና በሶስቱ አካላት ውስጥ መገዛዛት፣ መታጠቅ፣ መፍታት የለም። በማዕረገ መለኮት አንዱ ከአንዱ አይበልጥም። አንዱ አንዱን እንደ መልእክተኛ አድርጎ በስልጣን አያዘውም። በአንድ መለኮት ክብር በአገዛዝ የሁሉ ፈጣሪ ገንዘብ የሚሆን በባህሪ እውቀት አንድ ናቸው እንጂ ይላል። አብ ከወልድ ከመንፈስ ቅዱስ ተለይቶ የአይን ጥቅሻ ጊዜ ያህል እንኳን አልኖረም። ወልድም ከአብ ከመንፈስ ቅዱስ ተለይቶ የአይን ጥቅሻ ጊዜ ያህል እንኳን አልኖረም። መንፈስ ቅዱስም ይህ ነው ህሉ ማለት አንዱ በአንዱ ውስጥ አለ ስንል